በፍርድ ቤት እችን ሕፃን በአሰቃቂ ሁኔታ ገሏታል፣ ደፍሯታል ተብሎ ፍርድ ተፈርዶበት በሕግ ጥላ ስር ያለው ግለሰብ እያለ የእሱ ወገኖች ሚዲያ ላይ እየመጡ ይህን ድርጊት አልፈጸመም፣ ሕፃኗ ወድቃ ነው የሞተችው እያሉ ሚዲያውን ሲያጨናንቁ ቆይተዋል። የአሁን ደግሞ ይብሳል። እንግዲህ እነዚህ ደግሞ ምን ይባላሉ? ሕፃኗ አልተደፈረችም፣ እሱም አይደለም የገደላት፣ ጭራሽ አክስትየው ናት የገደለቻት፣ እሷ ናት የገደለቻት እያሉ አሁን ደግሞ እነዚህ መጥተው ጭራሽ ህብረተሰቡን እየሰደቡ በጣም የሚከብድ ንግግር መናገር ጀምሯል። የተከበራችሁ ተመልካቾች፣ ዛሬ ይዤላችሁ የመጣው ፕሮግራም ህፃን ሄቨንን ጉዳይ የያዘችዋ ፖሊስ እንዴት ነበር ጉዳዩ እንዴት አገኘችው፣ መጀመሪያ እንዴት ነበረ ጉዳዩ እንዴት ነበረ የሚለውን ሙሉ መረጃ ትሰጠናለች። ልክ ሄቨን ሆስፒታል እንደደረሰች የሄቨንን ጉዳይ የያዘችው ፖሊስ ሙሉ መረጃ ትሰጠናለች። ልክ ሆስፒታል ስትመጣ፣ እዛ ክሊኒክ ስትመጣ ህፃኗ ሞታለች አልሞተችም፣ ተደፍራለች አልተደፈረችም፣ ዶክተሩስ ምን ብሎ ነው መልስ የሰጣት? ሙሉ መረጃውን ፖሊሷ ተናግራለች። እሱ መረጃ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉን አይርሱ። Like በማድረግ የዛሬውን ፕሮግራም እንጀምር። እስኪ እነዚህን ግለሰቦች ሰምተናቸው እንመለስ።
No፣ ሶስት ነጣጥባ ነገር አለ ብሏል። ሶስት ጣቶች ይኸው ጣትሽን ሞክሪ እስኪ።
ራሷ ናት የገደለቻት ማለት ነው። ራሷ ገላት በኋላ ከእህትየዋ ጋር ተነጋግራ ሰው ሲወጣ ጠብቀሽ እንግዲህ ሞተችብኝ ብለሽ ይዘሻት ውጭ ብላት ነው የሚሆነው። እመቤቴን እንደው ነው በቃ የሆነ ነገርም አለ።
ጋር ከጆሮሽ 6 ሳንቲ ነው አይደል ያለው ሐኪሙ። 6 ሳንቲ ስንት ጣት ነው የሚያርፈው? ሶስት ጣት ነው የሚያርፈው። በ logic በደንብ ነው የሰራሁት ሚዲያ ላይ ማለት ነው። እዚህ ጋር ደግሞ በቀኝ በኩል ሶስት፣ በግራ በኩል አንድ ይላል። አውራ ጣት ነው ታዲያ አንዱ ምንድን ነው? ይሄ እኮ ምንም እንትን የሚል እኮ አይደለም እኮ። ራስሽ በራስሽ ሞክረሽው ራሱ እኮ ማየት እኮ ነው። በቀኝ በኩል ሶስት ነው። ትንሿ ጣትሽ ስጋሽ ላይ አታርፍም፣ ወደኋላ ነው የምትሄደው። በደንብ ራሳችሁ ሞክራችሁ እዩት። ቤት ውስጥ ወይ ደግሞ ገላት ልጅቷን ማለት ነው። ስለተናደደችባት እንደዚህ ይዛት ከዛ በኋላ ልክ ልፍስፍስ ስትልባት ወስዳ ጥላ ህፃኗን እንግዲህ ሂጂና ጥሪያት ብላት ይሆናል።
እህትየዋም እሱን ነው የምታውቀው። ይሄ እህትየዋም ይሄ ሚስጥር ስለምታውቅ ነው ያልደወለችላት። ምክንያቱም ያልደወለችላት በኋላም ይሄ ላንድ ክሩዘር የተባለው ራሱ ጥያቄ ያለው እህትየዋ ራሱ ያልደወለችላት በቃ ከእህትየዋ አያመልጥም። ምክንያቱም ወፍጮ
እህትዮ በቃ እህትዮ ጋር የሆነ ሚስጥር አለ። በደንብ ፖሊሶች ያዛርጉ ቢጠይቋት ምን መሰለሽ አይታወቅም። ድንገት አባትየውም ልጁን ሊወስድ መጥቶ አስፈራርቷት ቢሆንስ ወይ ስትታገለው ወይ እንትን ስትል በቃ ወስዳታለሁ አትወስዳትም ጭቅጭቅ ይኖራል። ያ ግቢያውን ያስተማምናል። በጌታ እስቲ እንደው እኔ ከፍቼ ገብቼ ስንት ነገር ሰርቼ እወጣለሁ በዛ ግቢ። ሰው ግን ምን አለ በዚህ በሚዲያ የታዘብኩት ምን እንደሆነ ታውቂያለሽ? እውነቴን ነው የምነግርሽ። ሁሉም ሰው የሚያየው አሁን ሚስትየው ፍትህ ብላ ስትወጣ እሷ ላይ ፈረዱባት። እውነት በጣም የሚያየው ምን እንደሆነ ታውቂያለሽ? ባሸበረቀ ወይ ደግሞ የሆነ እላይሽን ነው የሚያየው። በጣም በቃ በጣም የሚያሳፍር ማህበረሰብ ውስጥ ነው ያለ ነው። ግን የሰውየው ሀቅ ሊወጣ ስለሆነ አየሽ፣ ነፍስ እግዚአብሔር ማለት ነው ያለው ነው የሚሆነው። የሞት ፍርድ አስፈርድበታለሁ ብላ ነፃ ልታስወጣው ነው። የሚገርምሽ አየሽ አይደል? እየተጣራ እየተጣራ ነገር ማለት ነው።
በጣም ብዙ ሰው ያዘው እኮ፣ ዶክተሮች ይዘውታል፣ ጠበቃ ይዘውታል፣ ሆስፒታሉ ተይዟል።
ከአዲስ አበባ ራሱ በቃ እንትን ምርመራ በትክክል ተደርጎ እንትን ይባል እየተባለ ነው።
ሰማችኋቸው አይደለ? ምን እንደሚሉ፣ ምን አይነት አተሳሰብ እንዳለ። እንደዚህ አይነትም ሰው አለ። እንግዲህ ታዘቡ። በመጨረሻ ታያላችሁ ምን አይነት መረጃ እንደምሰጣችሁ፣ የፖሊሷን ማስረጃ፣ የፖሊሷን መረጃ እንዴት አድርጋችሁ እንደምትረዱ ታያላችሁ። እሱን አሰማችኋለሁ። አሁንም ደግሞ ሌሎችንም አንድ እነዚህን ሰምተናቸው እንምጣ።
አንቺ ከምታውቂው አንቺ አስረጅን። አንድ ሰው ቢያወራ እኔ mute አደርገዋለሁ። አንድ ሰው አንቺ አስጀምረሽ እስከሚያልቅ እንዴት ነው ብለሽ እንደሆነ የምታስቢውን አስረጅን። በቃ አንድ ሰው comment እንዳያደርግ እባካችሁ።
እህቷ ናት የገደለቻት። ይሄን ልንገራችሁ፣ ማንም አልገደላትም፣ ማንም አልደፈራትም። እህቷ ናት የገደለቻት።
ህፃን እህቷን ነው የምትይው ወይስ አክስቷ? አልገባኝም።
አክስቷ ነው።
አክስቷ እንዴት ሆነ ብለሽ እስቲ ታስቢያለሽ? እስቲ ለምን እንደዛ አልሽ?
ተጣልተውም ስለነበር በዛ ምክንያት ነው እንደዛ ያደረገቻት። የትግራይ ተወላጅ ስለሆነች ከዚህ ቤት ትውጣ በላይ የገደለቻት እሷ ነች፣ እህቷ ነች እንጂ አልተደፈረችም። የሐኪም ቤት ማስረጃ አለ። ከተደፈረ ህጓ ይሄድ ነበረ። አልተደፈረችም። ልጁ መድፈር ቢፈልግ አለ።
So ካበቀለሽ ጋር እህቷ ተጣልታ ነበር፣ የገዛ እህቷ ማለት ነው።
ጠይቋት። አሁንም እሷ ስለማትመልስላቸው ከሰውየው ጋር ጸብ ስላላት ቅናተኛ ስለሆነች የእሷ ባል ስለሄደ የዚችኛዋን ባል ደግሞ ለማሳሰር የምትሰራው ስራ ነው።
አንቺ በምን እንደተጣሉ ታውቂያለሽ? Like በዚህ ጉዳይ እንደተጣሉ።
ልጅቷ ትቅረብልን። አሁንም የምንፈልገው እህቷና የእሱ እህትና ልጅቷ መቅረብ አለባቸው ሚዲያ ላይ። እናንተ የምትፈልጉት ይሄ ባፍ ሰምቶ አይደለም ማመን የምትፈልጉት፣ እሱም መቅረብ አለበት።
የማንም ቆይ ቆይ ጽዬ፣ የማንም ባል ነው የፈለገችው እሷ? የማንም ግልጽ አድርጊልን ከዚህ ጋር።
የተከበራችሁ ተመልካቾቼ፣ አሁን ደግሞ ጉዳዩን ይዛ የነበረው ፖሊስ እንደዚህ ስትል ጉዳዩን ታስረዳናለች። እስኪ በደንብ ስሟትና ሀሳብ አስተያየታችሁን ትሰጡኛላችሁ።
መርማሪ ፖሊሷን ስምንተኛ ጣቢያ ናት። በጣም ኮርቼባታለሁ። መጀመሪያው እስከ መጨረሻ የነበረች እሷ ናት። እሷም በጣም ጥረት አድርጋለች።
መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት። በእሱ angle ያው ምርመራውን ፈታኝ አድርጎብን የቆየው ቤተሰቦቹም ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪ ዛትብኝ አታርፍም ወይ? ለምንድን ነው የማታናግሪን? ፍርድ ቤት ላይ ለምንድን ነው የማታናግር? የተለያዩ ተጽዕኖች ነበሩ። ቢሮዋ ድረስ፣ ስራ ቦታዋ ድረስ፣ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ፣ እጅግም በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጅ ነው፣ ቤት ነዋሪ ነው፣ ተከራይ ናት እቺ ግለሰብ። የተለያዩ ተጽዕኖዎች ነበሩ። 25 11 2015 ዓመተ ምህረት ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋር ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄዱ። ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ፣ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ፣ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ፣ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላደርግልሽ ነው የሚሄድ? እህቴ ሄዳለች እኮ፣ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ። ከዛ በኋላ ምርመራ ሂደታችን ጀመርን። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ፣ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው።
እሺ አሁንስ እነዚህ ግለሰቦች ምን ሊሉ ነው? ከዚህ በላይ ማስረጃ ከየት እንዲመጣ ነው? ዶክተር ያነሳውን የህፃኗን ፎቶ የአስክሬኗን ፎቶ አንዴ አሻንጉሊት ነው፣ አንዴ ምንድነው፣ አንዴ ምንድነው ሲሉ ሰምተናቸዋል። አሁን ደግሞ የፖሊሷ እንደዚህ መረጃ ከሰጠች ጉዳዩን የያዝኩት እኔ ነበርኩኝ እንደዚህ እንደዚህ ነበረ ብላ ቀድማ ከተናገረች እንደዚህ ከሆነ ጉዳዩ እንግዲህ ፈጣሪ ይፍረድ። ክቡራን ተመልካቾቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ እስክንገናኝ ድረስ ቸር ቆዩልኝ።